ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ተከተል ይባላል። አንደኛ የሚገኝበት ቦታ ኦሞ ዞንና ዳሰነች ወረዳ ይባላል። ሁለተኛው አባቱ ያከናወናቸው ተግባራት ሁለቱን ጥቀስ ለሚለው የሴት ልጅ ግርዛት አለመፈጸም ወይም አለመቀበሉና የጎጂ ልማዳዊ ድርጊቱን አለመቀበሉ ይባላል። ሶስተኛው በዋናነት በኮሮና ወቅት አረጋውያንን ልንከባከብ ይገባል የሚል ነው።
ኢዮብ ነኝ፣ ጂንካ ልጅ ነኝ።
ሞባይል ካርድ ተልኮልኝ ነበር።
አንደኛው ጥያቄ ይሄ ፕሮግራሙ የተዘጋጀበት ወረዳና ዞን ይላል። እሱ ዞኑ ደቡብ ኦሞ ዞን ነው እና ወረዳው ደግሞ ዳሰነች ወረዳ ነው። ሁለተኛው ጥያቄ አባትየው ለልጆቹ ምንድን ነው ከዚህ ነገር እንዲወጡ ያደረጉት አስተዋጽኦ? አንደኛ የሴት ልጅ ግርዛት፣ ያንን ነገር ለመቅረፍ አባትየው ያደረገው አንደኛ እዛ እንዲማሩ ህይወታቸውን እንዲመሩት ያደረጉ። ሶስተኛ ጥያቄ ኮቪድ-19 እንዴት መከላከል እንችላለን ነው እና ዶክተሩ ያለው ያው አረጋውያንን አካል ጉዳተኞችንም የሚያስፈልጋቸው ነገር አለ። አሁን በዚህ ሰዓት ያው ሰው ከሰው ጋር እንዳይገናኝ ምናምን ተብሏል እና ያው እነሱ እንዳይጎዱ በዚህ ሰዓት ቢያንስ ርቀታችንን ጠብቀን ለእነሱ አቅማችን የቻለውን ነገር እንድናደርግላቸው።
አድማጮቻችን እንደምን አላችሁ? ቀደም ሲል የሰማችኋቸው ድምጾች በፕሮግራሞቻችን ላይ ያተኮሩ ጥያቄዎችን በማቅረብ ምላሽ ለሰጡ አድማጮቻችን የሞባይል ካርድ ሽልማት የምንሰጥበትን ጥያቄዎች የመለሱ አድማጮቻችን ናቸው። እንግዲህ በዚህ አጋጣሚ ለአድማጮቻችን ማሳወቅ የምፈልገው ነገር ፕሮግራማችንን አስመልክቶ የሚቀርቡትን ጥያቄዎች በርካታ አድማጮች ምላሽ ትሰጣላችሁ። እኛ ግን መርጠን የምንሸልመው ጥያቄውን የመለሱ ብቻ ሳይሆን በተቀመጠው የጊዜ ገደብ ለመለሱ አድማጮች መሆኑን እንድታውቁልን በዚህ አጋጣሚ ለማስገንዘብ እወዳለሁ። በርካታ አድማጮቻችን ምላሽ ትሰጣላችሁ። እናንተን ግን እናመሰግናለን። አክብሮታችንም ከፍተኛ ነው። ምክንያቱም ፕሮግራሞቻችንን ተከታትላችሁ ምላሽ ለመስጠት ለውድድሩም ተሳታፊ ለመሆን ፈቃደኛ በመሆናችሁ ማለት ነው።
Siiqo dere siiqettidi anjjetta biittan anjjettidiyogee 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 bonchchetta wogan ashshidi manqqida asaa maaddidi diyogee maaddidi diyogee maaddidi diyogee mentta danggarssaa qanxxidi olaa odolchchaa kooridi yaagee kooridi yaagee kooridi yaagee siiqo dere Wolayttay siiqo dere bonchcho dere.
በዛሬው ፕሮግራማችን ወደ ወላይታ ሶዶ ዙሪያ ነው ይዘናችሁ የምንሄደው።
Xoqqa dere Daamoti xoqqa dere.
አቶ ቶንጃ ቶማ ይባላሉ። ሶዶ ዙሪያ ወረዳ በወሰቃጫ ቀበሌ ዋና አስተዳዳሪ። በዚህ በሴቶችና ህጻናት ጥቃት ላይ፣ በሴቶች ጥቃት ላይ በተለይ ትምህርት ወስደን በግብረ ኃይል ተዋቅረን ስንሰራ ቆይተናል። ግን አሁን ራስ ከዚህ በፊት በ1980 ማነው 97 ላይ ታላቅ ልጅ አለች። እንዳትገረዝ ይቺ ልጅቷ ብዬ እቤት ነግሬያታለሁ ለባለቤቴ። የመጀመሪያ ልጅ ነች።
እንዳትገረዝ ይሄ ሁሉ እየተነገረ ነው ብዬ በራሴ ላይ ተሞክሮ ወስዳለሁ ብዬ ስናገር እናቴ እኔን ልጅቷ ውሃ እያስጠጣች አንድ 15 ቀን እኔ ጋር ትቆይ ብላ ማዘሬ ጠይቀኛለች ብላ ባለቤቴ እኔን አታለለችኝ። ምን የእሳቸው ልጅ አይደለችም እንደ ትሂድ ብዬ ለቀኳት። በሄደችበት እሁድ ከእኔ ቤት ወጥታ ማክሰኞ ዕለት እዛ ተገረዘች። ፈጽሞ በነሐሴ የተገረዘችውን ሳልሰማ በሚያዝያ ወር ሰማሁ። አሁን እንግዲህ ምን ላድርግ? ይሄ ጅብ ከሄደ ምን እንደሚባለው እኔ ከዚህ በኋላ ምንም ማድረግ አልችልም። እናንተን እግዚአብሔር ያታልል ብዬ ዝም ብዬ ትቼዋለሁኝ። በጣም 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 የተጨነኩት ነገር ነው። ግን አሁን አራተኛ ልጅ ነበረችኝ። 10ኛ ዓመት ይዛለች። አምስተኛ ክፍል ተማሪ ነች። አምና እንገርዛለን አሉት። ፈጽሞ እቺ ልጅቷ ከተገረዘች ከሀገር ትጠፋላችሁ አልኳን፣ ከለከልኳት። እስከ ዛሬ ድረስ በቁረኛ እየጠበኩ ነኝ። እንግዲህ እንደ በፊቱ አልታለልም። የዛኔ እኔን አንቺ ያታለልሽው እናትየዋ ሞታለች። አሁን ወደ ማን ነው የምትልኪው ብዬ ቤት እንደዚህ እየተጨነኩ ነኝ ያለሁት። ለምን ከዚህ በፊት በድሮ አባቶች ዘመን ይሄ ሃይማኖት ቃለ ሕይወት ሃይማኖት ወደዚህ ወደ ኢትዮጵያ ከገባ ወዲህ ሽማግሌዎች አሉ። የዛን ጊዜ ሰዎች ሶስት ሴቶች እኛ ጋር አልተገረዙ አሉ። አዛውንት ነው አሁን ሞተዋል። ሶስት ሴቶች በእድሜያቸው ምንም አልሆኑም፣ አልተጎዱም፣ አልተገረዙም። ከቤተሰቦቻቸውም ጋር ጭቅጭቅ የለም፣ ምን የለም። ከባሎቻቸው ጋር በፍቅር እድሜያቸውን አሳለፉ። ያ እንኳን ለእኛ ትምህርት ነው እስከ ዛሬ ድረስ። አሁን እኛ በብዙ ቦታ ላይ ደርሰን ሽምግልና በምንይዝበት ጊዜ በዚህ ጉዳይ ነው ከሰዎች ጋር ባልና ሚስትን እኛ እያስታረቀን ያለ ነው። እኔ አልፈልግም፣ አይ እኔ እሄዳለሁ ሰውየው ሲል ችግሩ ይሄ ነው። ባልደብቅ በዚህ ጉዳይ በሽምግልና እያዘን በዚህ ጉዳይ ፍርድ ቤት መጥቶ ያንን ድብቅ አድርገው በሆድ ውስጥ ሸምቀው በሌላ ምክንያት ፍቺ እየወሰዱ ናቸው። ስለዚህ ይሄ ነገር እንዲገታ ነው ፈልገው። በዚህ አጋጣሚ ባለፈው እኛ ቀበሌ ላይ ግርዛት ይፈጸማል ተብሎ ማታ በምሽት 3 ሰዓት ላይ ስልክ ተደውሎልኝ እዛ በአካባቢ ያለችው የሴቶች ጉዳይ ኃላፊ ስልክ ደውላ ስትናገር በአጠገብሽ ያለውን ኮማንደር ይዘሽ ተቆጣጠሪ አልኳት። እኔ ስመጣ ገረዙ አለች። በኋላ ጠዋት ላይ ሄደን ልጆቹን ደብቀውት ቤተሰቦቹን ይዘን በጳጉሜ 1 ላይ ቤተሰቦቹን ይዘን ወደ ቀበሌ አመጣን። ከዛ በኋላ በጳጉሜ 2 ላይ ወደ ሶዶ ዙሪያ ፖሊስ ላከን። በዛ መሰረት እነሱን እየተከታተለን እያለን እኛ እዛ ታች እንደዛ እየተቸገረን እያለን ወደ ፖሊስ የመጡት በምን መንገድም ይሁን በምንም መንገድ ይሁን ሳይታወቅ ወደ ቤት ሄዱ። በሽማግሌ ተይዘው።
ስንት ልጆች ናቸው ግን እነዚህ ሊገረዙ የነበሩት? ማለት የተገረዙት?
የዛን ጊዜ ሁለት ልጆች ናቸው።
ከአንድ ቤት?
ከአንድ ቤት።
እድሜያቸው ምን ያህል ይሆናል?
አንዲቱ 5 ዓመት፣ አንዲቱ 10 ዓመት ናት።
ምን ምክንያት በማስመልከት ነው? አሁን ለምሳሌ አንዳንድ ቦታ ላይ ግርዛት ሲፈጸም የሆነ በዓላትን አስታከው ነው የሚያደርጉት። እነሱ የዛን ሰዓት ሲያደርጉ ቀጥታ ለግርዛቱ ብለው ዝግጅት አዘጋጅተው ምናምን ነው ወይስ የሆነ የተደበቁበት?
የተደበቁበት የለም። እንደውም እኛ ለመስማት የቻልነው በጎረቤት ለስላሳ ከአንዱ በጥምርታ ከሰዎች ለስላሳ በመውሰድ ዳቦ ማስደፋት፣ ይህንን ልጅ 1 ሌትር ዘይት ስጭኝ፣ 1 ኪሎ ምስር ስጭኝ በማለት በጎረቤት ሰዎች ሁሉ ድግሱን ነግሮ ነው ያወጡት። በዚህ አጋጣሚ ነው ለማወቅ የቻልነው።
እንደተከለከለ አያውቁም ነበር እነዚህ ሰዎች?
ያው ያውቃሉ፣ ግን በድፍረት ነው። ስለዚህ ያ ድፍረት እንዲቆም ብለን ነው ያሳሰርነው። ምንም የተወሰደ እርምጃ የላቸውም። ማን እንደለቀቀ አናውቅም። እኛ ደግሞ እስከ ዛሬ ድረስ
ሂደት ላይ ነው፣ አላለቀም process ኡ። ቀጠሮ ላይ ናቸው። ውሳኔ ይሰጣቸዋል።
የሶዶ ዙሪያ የሴቶች ወጣቶችና ሕጻናት ቢሮ ኃላፊዋ ወይዘሮ ዝናሽ በቀለ ነበሩ ጣልቃ በመግባት የተናገሩት።
እንደዛ ከሆነ ጥሩ ነው። እኔም እወዳለሁ ሌሎች ትምህርት እንዲወስዱ። እስከ ዛሬ ድረስ የት ላይ እንደሆነ እኔ መድረክ ሳገኝ እናገራለሁ። ይዞ የላከው እንደዚህ ይሄ ነው፣ የቀበሌ አስተዳደር እንደዚህ አድርጎ ይዞ ይልኳል ተብሎ ወደዛ ስላልደረሰ ሰዎች በዋስ ስለሄዱ እስከ ዛሬ ድረስ ደግሞ እያኮረፉ ስላሉ እኔም ለራሴ መድረክ ሳገኝ እናገራለሁ በዚህ መድረክ እያልኩ ዛሬ ይህንን መድረክ አጋጣሚ ያገኝ
ያነሱት case ነበር። ሁለት ልጆች ግርዛት ተፈጽሞ አስይዘው ነበር፣ ሳይፈረድባቸው ተፈቱ ነው የሚሉት። አንቺ ደግሞ case ኡን አውቀዋለሁ ነው ያልሽኝ። እስቲ አስረጂ።
Okay፣ አሁን በዚህ በሴት ልጅ ግርዛት ዙሪያና በሴቶች ላይ፣ አጠቃላይ በሴቶች ላይ የሚደርሱ ጥቃቶች ዙሪያ ፖሊስ ፍትህ፣ ጤና፣ ፍርድ ቤት ከኛ ጋር አንድ ላይ ሆነው ነው የሚሰሩት። ባለድርሻ ሴክተር ናቸው። ስለዚህ ከነሱ ጋር ተናበን ሁሉም ነገር case ኦች ከዛ ከመጡ፣ አጋጣሚ ሆኖ ከመጡ አጣርተን ውሳኔ እስከሚያገኝ ድረስ ያው ከፖሊስም ጋር ከፍትህ ጋርም ከፍርድ ቤትም ጋር ውሳኔ እስከሚሰጥ ድረስ ክትትል እናደርጋለን። ድጋፍ የሚያስፈልጋቸው ከሆነም እንደ ሴቶች ህጻናት፣ ወጣቶች ሴክተር ድጋፍም እናደርጋለን። ለሴቶች ከዛ የሚመጡ ሰዎች ለምሳሌ ለክሱ ለአንዳንድ ነገር የማመቻቸት ስራም እንሰራለን። ያ ነገር ውሳኔ እስከሚያገኝ ድረስ እስከ መጨረሻው ያው እንታገላለን ማለት ነው። አሁን ቀደም ከቦሳ ቃጫ የተነሳው እንትን እውነት ነው፣ ተይዞ ሰዎቹ መጥቷል፣ ግን ሂደት ላይ ነው፣ አላለቀም። መዝገቡ ከፖሊስ ተጣርቶ ወደ ፍትህ ነው የዞረው። ስለዚህ በፍርድ ቤት ደረጃ ውሳኔ አላገኘም። ስለዚህ ቀጠሮ ላይ ስላለ በቅርብ ጊዜ የውሳኔ ያገኛል የሚል እምነት አለኝ። በዛ በኩል እኛም ደግሞ የተጠናከረ ድጋፍና ክትትል እናደርጋለን። ውሳኔ እንደሚያገኘው ሙሉ እምነት አለኝ።
ግን ትንሽ ሲዘገይ አንዳንዴ እና አባባሉም የዘገየ ፍርድ እንዳልተፈጸመ ይቆጠራል ይባላል። በአካባቢው ያለውንም ሰው ያበረታታል። አሁን ሌሎቹ ሰውየውን እንዳሉት ምን አመጣ ሄደህ ተናገርክ ነው የሚሉት እና ምንም የተለየ ነገር አልተፈጸመብንም ነው የሚሉት እና ፍትህ እንዲፋጠን የማድረጉ ነገር እንዴት ነው?
Okay፣ ፍትህ ቶሎ ምላሽ ከመስጠት አንጻር ያለው ነገር ያው የሆነ ሂደቶች ሲሄዱ ትንሽ የመዘገየት ሁኔታዎች ሊኖሩ ይችላሉ። ለቀጣይ ግን እንደዚህ አይነት መዘገየቶች እንዳይኖሩ፣ ይሄ አሁን የተፈጠረው ችግሩ ምንድን ነው? ከኮቪድም ጋርም ተያይዞ በሀገር ደረጃም በክልል ደረጃም እንደ ወረዳችን ትንሽ ክፍተት ፈጥሯል። ከፍትህ አሰጣጥ ጋር ተያይዞ አንደኛው ፍርድ ቤቶች ዝግ ነበሩ። ሁለተኛው ደግሞ ሙሉ የፍርድ ቤት ዳኛዎችን ማግኘት አልቻልንም። በዛ case የዘገዩ ውሳኔዎች ሊኖሩ ይችላሉ። ለቀጣይ ግን አሁን እግዚአብሔር ይመስገን ሁሉ ነገር ተስተካክሎ ፍርድ ቤቱን ወደ ስራው ገብቷል። ስለዚህ ለቀጣይ ያለው ቶሎ ምላሽ ለህብረተሰቡ ቶሎ ምላሽ እንዲሰጥ እኛ የበኩላችን ያው ኃላፊነት እንወጣለን የሚል ከወዲሁ ቃል ገባለን።
እሺ፣ ስለዚህ አሁን ፍትህ ያገኛል፣ ውሳኔ ያገኛል ማለት ነው በቅርቡ።
አዎ፣ 100% እርግጠኛ ነኝ ውሳኔ ያገኛል። Process ላይ ነው፣ ሂደት ላይ ነው። እኛም እየተከታተለና እነሱም ደግሞ መዝገቡ በጥሩ ሁኔታ ይዟሉ።
አድማጮቻችን፣ ይህንን ቃለ መጠይቅ ያደረግነው የዛሬ 2 ወር አካባቢ ነበርና የቀበሌው መስተዳድሩ ለፍትህ አካላት ያቀረቧቸው ተከሳሾች በወቅቱ ተለቀዋል በሚል ነበር ቅሬታቸውን ያሰሙት። የሴቶች ወጣቶችና ህጻናት ቢሮ ኃላፊዋም ጉዳዩ ገና አላበቃም፣ በህግ የተያዘ ነው፣ ውሳኔ አልተሰጠበትም ብለውን ነበር። አሁን ምን ደረሰ በማለት ይህንን ለማወቅ ለኃላፊዋ ደውዬላቸው ነበር።
ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
ዝናሽ?
አዎ።
ከአዲስ አበባ ነው የምደውልልሽ ከ Population Media Center።
እሺ።
ከዚህ በፊት እናንተ ጋር መጥተን ነበረ ከ1 ከ2 ወር በፊት፣ አስታወስሽኝ?
አዎ።
አንዳንድ ቃለ መጠይቅ ሰርቼ ነበር የሄድኩት እና ቦሳ ቃጫ ቀበሌ የተገረዙ ሁለት ልጆች ከአንድ ቤት ክስ ቀርቦባቸው ግን ተለቀቁ የሚሉ አባት ነበሩ የቀበሌ መስተዳድሩ። በቅርቡ ውሳኔ ያገኛል ብለሽኝ ነበር አንቺ እና ምን ደረሰ ልልሽ ነው።
አዎ፣ እሱ ነገር እኛም ለማጣራት ሞክረናል። ከእንትኑ ከፖሊስ ጽሕፈት ቤትም ጋር ተነጋግረናል። ግን እንትኑ በቂ እንትን ይሄ ማስረጃ አላገኘንም።
ማለት የፖሊስ አልፎ ወደ ፍርድ ቤት ሄዷል ነበረ ብላችሁ ነበረው።
እንደዛ ነው። ግን እንትኑ መዝገቡ ሲጣራ እንትኑ ያው በቂ እንትኑ ማስረጃ በቂ ማስረጃ አላገኘንም። ያው እንትኑ ሰዎቹ አምጥቶ አሳሰሩ። ከዛ በኋላ ሰዎቹ በዋስትና ነው የተፈቱት። ግን ከዛ በኋላ ደግሞ ምስክሮችም ያው በቂ ምስክርም አልተመሰከረም እና እስካሁኑ ያው ያ ነገሩ ትንሽ መቋጫ አላገኘም።
Case ኡ ተዘግቷል ወይስ እንዴት ነው?
Case ኡ እንትኑ ያው ትክክለኛ ሰው እኔ እንደዚህ ሲያደርጉ አይቻለሁ የሚል ሶስት ምስክር መኖር አለበት። ሶስት ምስክሮችም አላገኘንም። እንትኑ ደግሞ ይሄ case ኡ የተፈጠረው ያው እኔ ወደዛ ከመሄደን በፊት ነበረ። እኔ ከገባው በኋላ ለማጣራትም ሂደቱ እንዴት ነው የሚለውን እንትን ተከታትያለሁ። ግን እስካሁን ያው እንትኑ ትክክለኛ እንትን ላይ አልደረስንም።
እሺ፣ አመሰግናለሁ። አድማጮች፣ እንደሰማችሁት በቂ ምስክር ስላልተገኘ ክሱ ተቋርጧል የሚል ምላሽ ነው ያገኘነው።
ከአንድ ቤት ሁለት ህጻናት የግርዛት ወንጀል ተፈጽሞባቸው ምስክር የለም በሚል ክሱ ተቋርጧል። እንግዲህ ህጻናትን ማጥቃት ማለትም ግርዛትን፣ ያለ እድሜ ጋብቻን፣ አስገድዶ መድፈርን፣ ጠለፋን የመሳሰሉ ነገሮች መፈጸም ወንጀል ሆኖ ሳለ ምስክር የለም በሚል ክሱ ተቋርጧል። የቀበሌው መስተዳድሩ በነገሩ መሰረት ይህ ነገር ሲፈጸም በዙሪያ ሰዎች ነበሩ። እንደውም ድግስ ሁሉ ተደግሶ ነበረ ወንጀሉ የተፈጸመው። ነገር ግን ምስክር የለም በሚል ክሱ ተቋርጧል። እንዲህ ያሉ ነገሮች ሲገጥሙ ምን ማድረግ ነው የሚቻለው? እንዴትስ ነው መሆን ያለበት? በሚል አድማጮቻችን በዚህ አጋጣሚ የራሳችሁን አስተያየት እንድትሰጡን፣ በተለይ ይሄንን ጉዳይና ሌሎችንም በተመለከተ የራሳችሁን አስተያየት እንድትሰጡን ጋብዛለሁ። ለወረዳው ኃላፊዎች ግን ጉዳዩን በድጋሚ መመልከት የሚችሉበትን ነገር ፈልገው ቢያዩት የተሻለ ነው የሚል ምክር ማስተላለፍ ነው የምንችለው። አድማጮቻችን፣ በዛሬው ፕሮግራማችን ኮሮናን በተመለከተ የምናስተላልፈውን መልእክት ያገኘ ነው አድማጫችን ሻሎም የ16 ዓመት ልጅ ነች። ከመረጃ መረብ አገኘሁት በማለት ያቀናበረችልንን ጽሁፍ ነው የምናቀርበው። ወጣቶች ቫይረሱን በከፍተኛ ደረጃ አሰራጮች ብቻ ሳይሆኑ ተጠቂም ናቸው። ምክንያቱም በቅርቡ ወጣቶችም ከዚህ በሽታ የተነሳ እየሞቱ ይገኛሉና ይሉናል የሃርቫርዱ ፕሮፌሰር። የኮቪድ-19 ጥቃት እድሜያቸው በገፋና ተጓዳኝ በሽታ ባለባቸው ሰዎች በዝቶ ይገኝ እንጂ በወጣቶችም ላይ እጅግ ገኖ እየታየ ነው ይላሉ ፕሮፌሰሩ። ቀጠል አድርገውም ማንም ከዚህ ቫይረስ የተከለለ አይደለም፣ ሁሉም ሰው በሆነ መጠን ተጋላጭ ነው በማለት በምሳሌ አስረግጠው ይናገራሉ። ማይክል ላንግ የ18 ዓመት ወጣትና ለቀጣዩ የህይወት ጉዞ እየተዘጋጀ ያለ ወጣት ነበር፣ ለኮሌጅ ማለት ነው። ማይክል ወጣ ወጣ ማለት የሚወድና አሳ ማጥመድም ደስ የሚያሰኘው ወጣት ነበር። በዙሪያችን ያሉት ልጆች በቫይረሱ ተይዘው ስለማገገማቸው ብዙ እንሰማ ስለነበር ስጋት ያለው በእድሜያቸው በገፉ ሰዎች ላይ ይመስለኝ ነበር ትላለች የማይክል እናት። ነገር ግን ወጣቱና ደስተኛው ብዙ ተስፋ ያለው ልጇ ማይክል በኮቪድ-19 ተይዞ ከዚህ ዓለም በሞት ተለየ። 18 ዓመት፣ የወደፊት ህልሙ ገና ከፊቱ ያለ ትላለች እናቱ። ይህ ለኛ ለመቀበል እጅግ በጣም ከባድ ነው። ማይክል ከዚህ በኋላ ከኛ ጋር አይኖርም የሚለውን ማሰብ አሁንም ድረስ እጅግ የሚከብደኝ ነገር ነው ትላለች እናትየው። ከወራት በፊት ሌላዋ የ18 ዓመት ወጣት የሆነችው ያስሚን ፔና በኮቪድ-19 ሞተች። ያስሚን የ12ኛ ክፍል ተማሪ ነበረች። ለስነ ጥበብ እጅግ ከፍተኛ ፍቅር ያላት ያስሚን ለአንድ የስነ ጥበብ ትምህርት ቤት አመልክታ ተቀባይነትን በማግኘቷ ጮቤ ረግጣ እንደነበር የ21 ዓመቷ ታላቅ እህቷ ትናገራለች። ይቺው የ21 ዓመቷ እህቷ ማዴላይን ፔና የኮቪድ-19 ዜና ሲመጣ አይነኬነት ስሜት ነበር የተሰማኝ። በቤተሰቤ ውስጥ ያልፋል ብዬ አልጠበቅኩም ነበር። በዚያው አካባቢ ግን አያቴ፣ እናቴና ታናሽ እህቴ በቫይረሱ ተያዙ። አያቴና እናቴ ከበሽታው ማገገም ሲጀምሩ ሮጣ ያልጠገበችው ብዙ ህልም ያላት ታናሽ እህቴ ግን በኮቪድ-19 ሳቢያ ህይወቷ አለፈ በማለት ማዴላይን በሀዘን ትናገራለች። እኔን መቼም አይዘኝም ብላችሁ ልታስቡ ትችላላችሁ። ነገር ግን ሳታስቡት ይመጣል። ስማችሁን አይጠይቃችሁም፣ እድሜያችሁን አያስብም፣ ከየት እንደመጣችሁ ግድ አይሰጠውም ትለናለች ማዴላይን። ፍላጎታችሁንና ህልማችሁን ማሳካት ስትችሉ ያንን ሁሉ የናቃችሁት አንድ ቫይረስ ይነጥቃችኋል በማለት ማዴላይን እኩዮቿን ታስጠነቅቃለች። የፕሮግራማችን የመጨረሻ ክፍል ላይ ደርሰናል። ሀቂቃ በሚል በእንዬ ሽበሺ የተጻፈውና ሩታዬ የምታቀርበው ትረካ የፕሮግራማችን መጨረሻ ነው።
ሐቂቃ። ማሻአላህ ሁሉም በሰዓቱ ተጠናቋል። እርድ የተከናወነው በጠዋት ነው። ክትፎ ወጡ፣ ጥብሱ እንደሚገባው እንደሚገባው ተሰናድቷል። ገንፎ፣ ቂቤው፣ አይቤው፣ ቆጮ፣ ጎመኑ የማውቀውና የቻልኩትን ሁሉ ሳዘጋጅ ነው የሰነበትኩት። መስጊድ ሄጄ ብዙ ሀጂዎችን ጠርቻለሁ። አላህ ላደረገልኝ ታላቅ በረከት የቻልኩትን አድርጌ እንደሚገባው ማመስገን እፈልጋለሁ። ደረቀች መከነች ሲል የኖረው ሰውም ቢሆን ልጅ የአላህ በረከት እንደሆነ አውቆ ለታላቅነቱ ምስጋና ማቅረብ ይገባዋል። አዎ፣ የዛሬዋ ሐቂቃ የተለየ ነው። ማንም ሙስሊም ልጅ ሲወለድ አንቺን አንተን የሰጠኝ አላህ ይባረክ በሚል በማመስገኛ ምርቃት ሐቂቃ እንዳቅሙ እንዳቅሙ ማዘጋጀቱ የተለመደ ነው። የእኔ ግን ከዛም ከፍ ይላል። ድፍን የስልጤ ሰው ይህች ልጅ መሃን ሆነች ብሎ አዝኖ ነበር። እስላም ክርስቲያኑ በደስታ አብሮ የሚኖርባት የሰላም ቦታ ናት ስልጤ። ስለዚህ ይመስለኛል የአንዱ ችግር የሌላው ጉዳይ የሚሆነው። ችግሬን አውቆ አላህ በቸርነቱ ይጎብኝሽ፣ እግዚአብሔር በምሕረቱ ይርዳሽ ያላለኝና ዱዓ ያላደረገልኝ ሰው አልነበረም። የእኔና የጀማል ትዳርም አስሮ ያቆየው የሰው ጸሎት፣ የአላህ ቸርነትና በመሃላችን ያለው ፍቅር ነው። ጀማል የዘመድ ወዳጆቹን ጉትጎታ ችላ ብሎ እስካሁን አብሮኝ የዘለቀው ፍቅር በሰጠው ታላቅ አቅም ነው። ሰሚራ ሰሚራ! የታላቅ አባቶች መቀመጫ መጅሊስ እያስተካከልኩ እያለ ነበር እናቴ ጠራችኝ። ቆጮ የሚጋግሩትንና ክትፎ የሚያዘጋጁትን ሴቶች እያገዘች ነበር። ኦ አልኩኝ ድንገት ከሀሳቤ ባንኜ። ቢሆንም ሄጄ የተፈለግኩበትን ለማሟላት ፈጠን ብዬ ልወጣ ነበር። እናቴ ግን ወደ እኔ ስትመጣ በር ላይ ተገጣጠምን። እኔ ምልሽ ጃልቶ ማን ሊሆንሽ ነው? አዘጋጅተሻል ለመሆኑ? ጃልቶ በግርዛት ጊዜ እጅና እግር ዓይን የምትይዝ የዓይን እናት ማለት ነው። ድንግጥ ብዬ አየኋት። ወይ ጉዴ፣ ለካ ግርዛትም አለ አልኩኝ ለራሴ። በጠዋት ከጀማል ጋር ያደረግነውን ጭቅጭቅ ትዝ ያለኝ ይሄኔ ነበር። ጀማል እንዲህ ሲሆን አይቼው አላውቅም። ለምን እዚህ ግርዛት ላይ እንዳመረረ ሊገባኝ አልቻለም። ልጄ በፍጹም አትገረዝም ባይሆኑ ግርዛት በርካታ የተለያዩ ችግሮች አሉት ሲልም ይዘረዝራል። በአላህ አላዘጋጀሽም አይደል? ምን አይነቷ ልጅ ነሽ? ባለፈው ካላነጋገርሽ እኔ ላነጋግርልሽ ስልሽ ግን ጀማል አይሆንም እያለ ነው። እውነት እማዬ ጠዋት አምርሮ ነግሮኝ ነው የወጣው። ይህን ነገር ማድረግ ቀናችን እንዳያበላሸው አልኳት። እኔም ብሆን ቢያንስ ዛሬ ልጄ ባትቆስልብኝ እወድ ነበር። ችግሩ ግን አብዛኛውን ጊዜ ግርዛትና ሐቂቃ አብሮ የሚከናወኑ ነገሮች ናቸው። ጀማል ግን ለአላህ ሐቂቃን አድርገን ለልጃችን በዱዓ አስመርቀን እንጨርሳለን እንጂ ልጄ ላይ ግርዛት የሚባል ነገር አይኖርም ሲል አሳፈረኝ ብሏል። እማዬና የጀማል እናት ደግሞ ይህንም ባህል ከሚያዛቡ ልጆቻቸው እንደ ልጅ ቢያጧቸው የሚመርጡ ይመስለኛል። እሱ ደግሞ በሴት ጉዳይ ምን አገባኝ ነው። እናቴ እኔው ላይ አፍጣ እንደገና ከሀሳብ ያባነነችኝ። እንግዲህ እኔ ምን አውቃለሁ? ሴት ልጅ ስትገረዝ በወሊድ ጊዜ በትዳሯ የዕለት ተዕለት ኑሮ ሁሉ ችግር ይፈጠርባታል። ግርዛት ያለው የጤና ችግር በጣም ብዙ ነው። ሴት አላህ አስተካክሎን የፈጠራት፣ ምንም የእኛ ማስተካከያ አያስፈልጋትም። እኛ የምንቆርጠው ተፈጥሮ የሰጠቻቸውን ስሜት አካላን ነው። ይህ ደግሞ ጠባሳው በወሊድ ጊዜ ብቻ ሳይሆን ወላሂ ብቻ ብዙ የሚዘረዝረው ምክንያቶች አለው። ግርዛት ዛሬ የተጀመረ አደረገ። እሱ ሳትገረሽ እንዲያገባሽ እስቲ አዞ ሲያስቀራት እናያለን። አንቺ ብቻ የሚጠበቅብሽን አዘጋጂ። እናቴ በቁጣ ተናግራ ወደ ስራዋ ተመለሰች። ኡፍ! አሁን እንግዲህ ትላልቆቹን ሰዎች ሁሉ ታሳድምበታለች። አላህ ያውጣኝ እንጂ ስለፋ የከረምኩ ዝግጅቱ መበላሸቱ ነው። ጀማል ወላጆቻቸውን አክብሮ ወደኋላ ካላለ ሁሉም ነገር አለቀለት። አላህ ለጀማል ልቦና ስጥልኝ። ኧረ ዝም በሉት፣ ይህም አይረባ ማን ፈርቶ እንደተወነው እሱ። ወላሂ ተናድጄበታለሁ። እስቲ አንድ ቃል ይናገር። ኧረ ምን ቁርጥ አረገውና ደግሞ በሴቶች ጉዳይ። እናቱ ተናደው ሲናገሩ እናት ያገዘቻቸው። ወዲያው ጀማል ተጋባዥ አባቶችን ይዞ ገባ። የተጠራው ሰው ሁሉ እየመጣ ቦታ ቦታውን መያዝ ጀምሮ ነበር። ጀማልም ተጠራጠረ መሰለኝ ልጅቷን ይዞ ገብቶ ከትላልቅ ሰዎች መሃል ተቀምጧል። ሰሚራ ሰሚራ!
የት ነሽ? የግል ዝግጅቷን ጨረሰች መሰለኝ እናቴ እየተጣራች መጣች። እማዬ በአላህ አሁን አውቆ ነው ይዟት ገብቶ የተቀመጠው። እስቲ ተረጋጊ፣ ባይሆን እንግዳን ሸኝና። ምን እያልሽኝ ነው? ገራዧም የአይን እናቷም መጥተዋል እኮ። ደግሞስ ምን ነውር ሰርተን ነው ሰው እንዳይሰማ የምትሾካሾኪው? በይ ሂጂና አምጫት። እኔ ሄጄ መንጥቄ ያመጣለት የለ ባለጌዎች። እና ስላልተገረዘች አንዷ ሁለት አትሆን። ተስፈንጥራ ልትሄድ ስትል እማ በአላህ በአላህ እያልኩሽ ባይሆን እናቱ ይንገሩት፣ እሳቸውን ይፈራቸዋል። አንቺ እኔ ላኩሽ ስለሚመስሉ እልህ ነው የሚይዘው። ከእናቴ ጋር ስታገል እናቱ ተንደርድረው ወደ እነ ጀማል ገቡ። አንተ ጀማል ጀማል እየተጣሩ ነው የደረሱት። አቤትማ፣ ምን ነው ፈለግሽ? ሀቢባን እዛው አስቀምጦ ፈጠን ብሎ ወጣ። ምን እያደረክ ነው? በል ሂድና ልጅቷን አምጣት። ሴቶቹ ተቀምጠው የሚጠብቁት ምን ሆነና? ተቆጥተው ሊያልፉት ሲሉ ወደ በሩ ጠጋ ብሎ ዘጋባቸውና ለምን ምን ሊያደርጉ? እረ ስላላ ብላ አሁን ዛሬ ምን እንደሚደረግ ጠፍቶ ነው። ይሄ አምጣ፣ መገረዝ አለባት። በንዴት ገፍቶት ሊያልፉ ሞከሩ። ወላሂ አላደርጎም እማዬ። ዛሬ ያዘጋጀሁት ሀቂቃ ልጄ የሰጠኝን ፈጣሪ ለማመስገን እንጂ ልጄ ችግር ውስጥ ለመክተት አይደለም። በሃይማኖታችን የሴት ልጅ አለመገረዝ አላህን እንደማስቀየም የሚያስቆጥር ቃል በቁርአናችን ውስጥ አለ። ሀጂ በብስጭት ወደ ኋላ እየዞረ ጠየቀ። እንግዲህስ እሱ ኧረ እባክህ ሰው የሚልህን ስማ። የአንተ ልጅ በምን ትለያለችና ነው? እናቴ ሀጂ እሱ የሚደግፈው ነገር ተናግረው ጭራሽ እንዳያባብሱት ፈራች መሰለኝ። አቋርጣቸው ጮኸችበት። ከማንም ባትበልጥ የልጄን ደስታ፣ ሰላም፣ ጤንነት የመጠበቅ ኃላፊነት የኔ ነው። መንግስት የሚከለክለውን ነገር በድብቅ እየፈጸሙ ያሉ ገራዦች ጭምር እየተናገረ አፍጥጦ ከሴቶቹ ክፍል ወጣ። በአላህ በአላህ ጀማል፣ እሳቸው ምን አደረጉ? እንዳይሰድባቸው ለመከላከል ሞከርኩ። ዘርበይ፣ ዋናው አንቺ ነሽ። የሚያመጣውን ችግር ደጋግሜ እየነገርኩሽ እንኳን አይገባሽም። የለመዳችሁትን ከመተው ይልቅ ስቃይ በላያችሁ እንዲኖር መፍቀድ ነው እናንተ ችሎታ። አሁን ሁላችሁም አስለቅሜ በቅጣት እንድትማሩ ነው የማደርገው። እየተበሳጨ ስልኩን ከኪሱ አውጥቶ መነካካት ጀመረ። በአላህ በአላህ ጀማል፣ ታውቅ የለ ልፋቴ፣ ለፍቼ ለፍቼ ይህን ቀን ታታበላሽብኝ። ወላሂ መነኝ፣ ከዚህ በኋላ እኔ ነኝ የምጠብቃት፣ ማንም አያደርጉ። ብቻ የዛሬን ጀማል ስላላ ብለህ እሺ በለኝ እባካችሁ ተዉት። በቃ የኛ ልጅ ናት፣ የፈለገው መወሰን ይችላል። አትገረዝም ካለ አትገረዝም። በቃ አባቷ ነው የሚጎዳት መሆኑን ስላሰበ ስላወቀ እንጂ የሚጠቅማት ቢሆን። ሴቶቹ ላይ ጭምር ጮኩኝ። በለቅሶ ስልኩን ለመቀበል ታገልኩ። ይህን የተባረከ ቀን ተከልላችሁ ጥፋት የምትሰሩ ከሆነ ምንም ማድረግ አልችልም። አሳዘንኩት መሰለኝ። በብስጭት ስልኩን ወርውሮ ፈረካከሰ። ኦኦ በቃ አንቶ እስቲ ሴቶች፣ እውነትም እኮ አባቷ ነው ይጎዳታል ብሎ ባያስብ ይህንን አያደርግም። እስቲ ሁሉም ቀስ ብለን እነጋገርበት። አንተም የራስ ቀን ሲደርስ ዘራፍ ከማለት ቀደም ብለህ ያወቅከውን ሌላው እንዲያውቅ ያንተ ብቻ ሳይሆን የጎረቤትም ልጆች እንዲድኑ መታገል ነበረብህ። መቼስ ጥቅምና ጉዳቱን በሚገባ እያወቅ ልጁን ልጉዳ ብሎ የሚነሳ ሰው አለ? አንዷ ጎረቤት ሁሉንም እየተቆጡ ወደ ቦታቸው አስገቡልኝ። እኔም ማሻላ አንተ ከኔ ጋር ስትኖር የማልወጣው ነገር የለም ስል በታላቅ እፎይታ ፈጣሪን እያመሰገንኩ ወደ ስራዬ ገባሁ።
አድማጮቻችን፣ ለዛሬ የነበረን ፕሮግራም ተጠናቋል። በ0946 33 76 20 የስልክ መስመራችን ደውሉልን። ቴሌግራም የመጠቀም እድል ያላችሁ ደግሞ የቴሌግራም ማህበራችን አባል እንድትሆኑ ጋብዛችኋለሁ። ያላለቀ ጉዞ ራዲዮ ፕሮግራም team የቴሌግራም አድራሻችን ነው። በዚሁ በስልክ ቁጥራችን ማለትም በ0946 33 76 20 ይህንን የቴሌግራም አድራሻችንን እንድትቀላቀሉ እንጋብዛለን። ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ የቆየሁት መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።